በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ያያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ሰዓት ደረሳችሁ? አሜን። መጠበቅን ጠብቆ ሳይገባን እንዲገባን አድርጎ እዚህ ቀንና እዚህ ጊዜ እንድናይ የረዳን ልዑል እግዚአብሔር ስሙ የተመሰገነውን፣ እንዲሁም የእናቱ የእናታችን የወላዲተ አምላክ ስሟ የተመሰገነ የከበረ ከፍ ከፍ ያለውን አሜን። እነሆ የቻናሌ ቤተሰቦች ዛሬ ይዤላችሁ የቀረብኩት በእንተ ዘከመ ደገፋ በደናግል ለድንግል ይላል። ለዘላለም ክብሯ ለዘላለም ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብን። አምላክን የወለደች በሁሉም ወገን ድንግል የሆነች ማለት በድንጋሌ ስጋ በድንጋሌ ነፍስም የጸናች ክብርት እመቤታችን ያደረገችው በጥር 1 ቀን በሐምሌ 16 ቀን የሚተነብ ተአምር ይህ ነው። ስጋዋ በፈለሰበት በዓለ በነሐሴ 16 ቀን አንድ ሰው በድንጋሌ ስጋ በድንጋሌ ነፍስም የጸናች የእመቤታችን ምስጋና አመሰግን ዘንድም አስባለሁ አለ። ፍልሰቷም በሚናገር መጽሐፍት በድንጋሌ ነፍስም የጸናች እመቤታችን ሊቀብሯት ሲወስዷት አይሁድም ወደ እሳቸው በመጡ ጊዜም ስለዚህም ነገር አስከሬኗንም ጥለውም ሸሹ የሚል አገኙ። በድንጋሌ ስጋ በድንጋሌ ነፍስም የጸናች የእመቤታችን አስክሬንም ጥለውም እንዳይሸሹ ያን ጊዜ መንፈስ ቅዱስ አሳሰበኝ። መንፈስ ቅዱስም የሚያጽናናቸው ስለሆነ ከመርገፍ የተነሳ ፍርሃትንም የለባቸውምና የክርስቲያን ወገኖች መላችሁ በመስማት ልብ በማድረግ ስሙ፣ አድምጡ። በድንጋሌ ስጋ በድንጋሌ ነፍስንም የጸናች ክብርት እመቤታችን ከዚህም ዓለም ድካም መከራ ባረፈች ጊዜም ሰቀቀን ሆነ። እንደተናገርኩትም በሐልዮም በገቢዮም ቢሆን ምንም አልነካትም። ወገኖች ሆይም ለሐዋርያትም የተሰጠ የእግዚአብሔር ጸጋ እናገር ዘንድም በድንጋሌ ስጋ በድንጋሌ ነፍስም የጸናች እንደሆነች አምነንንም እናስተምራለን። ወደ እርሷም ደርሰውም ታማ ባገኟትም ጊዜ ከእርሷም የተባረከው በረከቷንም ተቀበሉ። ከዚያም ቀን በጸጋ ላይም ፍጹም ጸጋ አገኙ። ያን ጊዜም በፊቷ ሰገዱ። ስጋዋንም እጅ ነፍሱ በኋላዋም በፊቷም ሆነውም በፍጹም ምስጋና እያመሰገኑ በአልጋ ላይም አድርገውም አክብረውም ገዘቷት። ሐዋርያትም እንደገነቷትም በጌቴሴማ እንደቀበሯትም በተደረገ ነገር እነሆ ነገራችሁ። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስም የጸናች ክብርት እመቤታችን በመንገድም ጥለዋትንም እንዳልተበተኑ የእመቤታችን ፍልሰቷንም በሚናገር መጽሐፍት እንደተሰማ ነው። ዳግመኛም እርገቷም የሚናገር መጽሐፍት ዳግመኛ እስክንሳርንም በሚባል መጽሐፍት ጌታችን በዮሐንስ ወንጌል የሰማነውን እናገር ያየነውንም እንመሰክር እንድንመሰክርም በእውነት እነግራችኋለሁ እንዳለ ያም እንዳየነው ይናገራል። የሰማን እኛም ወንጌላዊ ዮሐንስ መጻፈውም አምላክ የወለደች በድንጋሌ ስጋ በድንጋሌ ነፍስም የጸናች ክብርት እመቤታችን ፍልሰቷ በሚናገር መጽሐፍትም እንዳየነው እንዲያለን እንደሰማንም እናገራለን። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስም የጸናች ክብርት እመቤታችን ከእመቤታችን ክብርት በሚናገር መጽሐፍት እንደተናገረው እርሱ ራሱ ያጻፈውንም ነገረኝ። ዳግመኛም እርገቷንም በሚናገር መጽሐፍት እናገኘው። ዳግመኛም ከሰማያዊ አንዱ መጽሐፍት የተገኘው እስክሳር በሚባል መጽሐፍት እንዲያገኘ ነው። አምላክን የወለደች በድንጋይ ስጋ በድንጋይ ነፍስም የጸናች ክብርት እመቤታችን አስክሬንንም ሐዋርያትንም በመንገድም ጥለውም ሸሹ የምትል ሰውም ማሰማ። ሐዋርያትም የጻፋቸውን መጽሐፍትንም ጽፈውም ተናግረዋል። እነዚህም የሰሩትንም የሆነውንም ሁሉ ሰወሩ። ቅንዋትንም የተሞሉ አይሁድንም ያደረጓቸውንም እንዳደረጓቸውም ከአንደበታቸው ምንም ሐሰት አይገርም አይናገርም። ዓለማዊ ሰውነት ገንዘብ ማድረግ የማይቻለው እውነተኛ መንፈስ ቅዱስ ገንዘብ አድርገዋልና። የሐሰት ነገር ኃጢአት ለምን ትሻላችሁ? እልህ በአራቱ ማዕዘን ሁሉ በአደባባይም ሁሉ እየዞርህ ንጹሕት የሚሆን አባቶችን በሐዋርያት ላይም የሚያሳርፈውንም ነገር ሁሉም አመጣባችኋለሁ። የጽርሐትንም እመቤታችን ማርያምንም አስክሬን ጥለው ሸሹ ብለህም ደፍረህ ትናገርባቸው ዘንድ አይገባም። ይህስ ስራ ለአጋንንት ነው እንጂም ለአባቶች ለሐዋርያት አይደለም። የጻጽዮ ዕንቁም ወልድም ነጎድጓድን ዮሐንስ የጻፈው ፍልሰቱሯንም የሚናገር እንደተናገረ በዚህም ዓለም እንደ ጥንግን የሆነ ስለማንም ነው ስለማን በግል በክብረት አጽንተውም አሰሯቸውም። ከአላውያንንም መኳንንትም ነገስታትም ዘንድም ጸብ ክርክር ባለበት አደባባይ ስለማን መከራ አጸኑባችሁ ብሎም እንደተናገረ ሰው ሁሉም ባጠመቁ ጊዜም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስም የጸናች ክብርት እመቤታችን ነገርን በማስተማርም አይደለም። የጌታችን ኢየሱስ ክርስቶስ ነገር በማስተማር አይደለም። አስቀድሞም ሁሉንም በፈጠረ በአብ እታመናለሁ። ሁለተኛውም ከአምላክ አብ በወለደች ሰው በሆነ አምላክም በጌታችን በኢየሱስ ክርስቶስ እታመናለሁ። ከአብ ጋር ዓለም ሳይፈጠር በነበረ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ተወለደች። በጽላጤዎስም ፊትም የተሰቀለ የሞተው በሶስተኛውም ቀን ከሙታን ተለይቶ የተነሳ ነገስታትም ወደ ሰማያትም ያረገ በአባቱም ቀኝ የተቀመጠ ለጻድቅ ሊፈርድባቸውም በኃጥአንንም ሊፈርድባቸው የሚመጣ በመንፈስ ቅዱስም ታምናለህን? በክብርትም ቤተ ክርስቲያንም ታምናለህ? እነዚህንም ሁሉም ሐዋርያት አስቀድሞም ጌታችን መንፈሰ ኪዳንንም እንዳስተማራቸው አጠበቁ አጠመቁ። አንተ ሰው ማነህ አስተማሩ ትላለህ? ከሀገር ወደ ሀገር ስለማን ትሰደዳለህ? ስለማንስ ትራባለህ ትጠሙ? ስለማንስ ጸልተውም መከራ አጸኑባችሁ? ስለማን ይዘውም አሰሯችሁ? በመጋዝስ የሰነጠቋችሁ? ስለማን ገረፏችሁ ገሰጿችሁ? የሐዋርያት ስራ የሚናገር መጽሐፍ የሳላቸውም ነገር እንዲህም ብሎ ነግሯልና። ሊቀ ካህናትም የሰዱቃውያንን ወገን ጠላትንም ተነሱባቸው። ቀንተውም ሐዋርያትን ይዘውም ስጋውን አስረውም በግዞትም ቤትንም አሳቸው። ከእግዚአብሔር የታዘዘ መልአክ የግዞትንም ቤት በነበረ በበረከቶ አውጥቶም ሐዲሶ ከምኩራብ ገብታችሁ።